ምን ሆነሻል? ፊትሽን ከሰከስሽው እኮ። ምን እያየሽ ነው?
ምንም፣ ዝም ብዬ የ class ውጤት እያየሁ ነው።
ምን ነው አሪፍ አልሆነም እንዴ?
እንደዛ ነገር።
ተቃጠልኩ እባክሽ። እስቲ ተነሽና ውሃ ይዘሽልኝ ነይ። ደግሞ ስሚ፣ ቆሎም ነገር ካለ ይዘሽ ነሽ።
በደንብ እያዩዋት ነበር። የሆነ ያስጨነቃት ነገርም አለ።
ቢኖር ትነግረን ነበር እባክህ። ምናልባት እንዳለችው የትምህርቷ ጉዳይ አሳስቧት ይሆናል።
ቢኖር አትነግሩን ብለን ነው ወይስ እኛን አፍራ ነው?
አይታወቅም። ከቅድም ጀምሮ የሆነ የራሱ ዓለም ውስጥ ነው ያለችው።
ይህን ጨርሰን እባክህ ቤት እንሂድ።
አንተ እኮ ትሸነፋል። ደብረ ማታቆም ሲጀመር።
ድካሙ ነው መሰለኝ። ሽንቴን ሸንቼ።
እቃ ሲወድቅ ሰማሁ ልበል?
እባክህ ተዋት፣ አመሏ ነው።
አመሏ ነው አመሏ ነው እያልክ አንድ ቀን የሆነ ነገር ይፈጠርና እንዳትቆጭ።
በእናትህ ዝም በል። አንተም ራሔልም አንድ ናችሁ።
ራሔል ስትለኝ ራሔል ግን የት ሄዳ ነው?
ቤተሰቦቿ ጋር ነች። ዛሬ እመጣለሁ ብላ ነበር፣ አልደወልኩላትም።
ምነው በሰላም?
በሰላም ነው። ዝም ብላ ላያቸው አለች።
አይ እንደዛ ከሆነ ጥሩ። እንዴት ነው ግን ከራሔል ጋር ያላችሁ ነገር?
ያው እሷን ታውቃት የለ በሄለን ጉዳይ በጣም ደብሯታል። ሄለን አብራን በመኖሯ በጣም ነው የሚደብራት። ለምን እንደሆነ አላውቅም።
ያው እውነታውን የምናውቀው እኛ ነን። ድርጅት ውስጥ አብረን ኖረናል። ከዛም አልፎ ቤተሰብም ሆነናል። ስለዚህ እውነታውን ማንም ከኛ ውጭ የሚረዳን ሰው የለም።
እሱስ ልክ ነህ። ብቻ ትምህርቷን ሳትጨርስ ምንም ነገር መፈጠር የለበትም።
አዎ ካልሆነ እኛ ጋር ትምጣና ከኛ ጋር ብትኖርስ?
አይ እሷ እሺ አትልም። ደግሞ ታውቅ የለ እንዲህ ከሚኪ ጋር የነበራቸውን ነገር።
እንዴ ቢኒ ምን ነካ? እሱ እኮ የቃቃ ባልና ሚስት ነበሩ። አሁን ደግሞ አድገዋል እንደምታያቸው።
ትምህርቷን ሳትጨርስ ወይ ራሷን ሳትችል አንድ ነገር ተፈጥሮ የሆነ ነገር እንዳትሆን ብዬ እኮ ነው እንዲቀራረቡም አልፈልግም።
አሁን እኮ ትልልቅ ልጆች ናቸው። ያ ጊዜ አልፏል፣ አታስብ።
እሱ ሰው እንጂ ማከሬል ጭቅጭቅ ምድን ነበር። በእናትህ
አታስብ። እንደሆነ እንደሆነ ነገር አድርገን እናስተካክለዋለን።
እቺ ልጅ በረሃ ላይ ብንሆን ግን በውሃ ጥም እንደምትገለን ታውቃለህ። ተቃጠልኩ እኮ እኔ ራሴ እጄ ላምጣ በእናትህ። ሄለን ሄለን ሄለን፣
ምን ሆናል?
አይ ምንም። ሄለን አይታት
እዚህ ነበረች።
እሺ በቃ እኔ አያታለሁ። ሂድ። ሄለን
ስማ፣ ምን ተፈጥሮ ነው ሄለንስ ብሎ የጠየቀኝ?
ጠፍታ ነው መሰለኝ።
ጠፍታ ነው ማለት አንተ እንዴት አወቅህ?
አገዝም ብዬ ነው። ያው እዚህ ግቢ ውስጥ ሆና የት ትሄዳለች ደግሞ?
አጠያየቁ ግን በሰላም አይመስለው ነበር።
አይ አሁን ስለ ሁለታችሁ እያወራን ስለነበረ ነው።
ስለ ሁለታችሁ ማለት?
ስለ አንተና ስለ ሄለን ነዋ።
ደግሞ ምን ማለት ነው? የኔና የሷ ፋይል ከተዘጋ ቆየ አይደል እንዴ? አሁን ማንሳቱ ምን አስፈለገ?
እባክህ አንተ እንዳሰብከው አይደለም።
እና በምን አይነት መንገድ ነው?
የለችም። የሆነ ነገር ሆናለች ማለት ነው።
የለችም ማለት ነው።
እዚህ ለምን እንደመጣሽ ታውቂያለሽ?
አላውቅም። ከኔ ምንድን ነው የምትፈልገው?
እኔ ከአንቺ ምንም አልፈልግም። ከአንቺ ብዙ የሚፈልጉ ሰዎች ግን አሉ።
እነማን ናቸው? ከኔ ምንድን ነው የሚፈልጉት?
ሲመጡ ታያቸው የለ? አሁን ምን አስቸኮለሽ?
እሺ በፈጠረህ እጄን ፍታኝ። እሺ በጣም እያመመኝ ነው።
በነገራችን ላይ በጣም ቆንጆ ነሽ። በጣም ነው ደስ የምትይው።
ምን እያሰብክ ነው?
አንቺ ስታስቢው ምንም አስብ ይመስልሻል?
በፈጠረህ አትጠጋኝ። እዛ ባለህበት ሆነህ አውራኝ።
High school እያለሁ ልክ እንዳንቺ ቆንጆ ደስ የምትል ጓደኛ ነበረች። ግን ምን ያደርጋል።
እባክህ እኔ እሷን አይደለሁም፣ ተወኝ።
ልትሆኝም አትችይም። እሷ ልክ እንዳንቺ የሰው ህይወት ላይ ገብታ አትበጠብጥም ነበር።
የማን ህይወት ውስጥ ገብቼ በጠበጥኩኝ?
እሷ የሚወዳትን ሰው ትረዳ ነበር።
ደግሞ ማን ነው ወዶኝ ያልተረዳሁት?
እሱም በሂደት ታይዋለሽ። የሚነግርሽ አካል ይመጣል።
በፈጠረህ ፍታኝ። የምትፈልገውን ነገር ሁሉ አደርግልሃለሁ። እባክህ እህት የለህም?
የለኝም መሰለኝ። ምን ነው እህት ልትሆኚ ነው እንዴ?
በእናትህ አትቀልድ።
እሺ አሁን የት ሄዳ ነው ይባላል?
ቢኒ በእናትህ በቃ ፖሊሶች እንዳሉት ሰው ለማግኘት ወጥታ መሽቶባት ሊሆን ይችላል።
አይ አይመስለኝም። ማንም ልታገኝ አይደለም ሄደችው። እንደዛማ ደግሞ ቢሆን ኖሮ ስልኳን አታጠፋም ነበር።
ምን እንደማደርግ ራሱ በጣም ነው የጨነቀኝ።
በቃ አትጨነቅ ቢኒ። ወይ ትመጣለች ወይ ደግሞ ወጥተን እንፈልጋታለን። በቃ
እንዲህ በቀላሉ የምትገኝ አልመሰለኝም።
አታሟርት እባክህ። ትገኛለች፣ የትም አትሄድም።
ቀደም ግን ሽንት ቤት ስትሄድ አይታታል አይደል? ነበረች አይደል?
አዎ ነበረች። ብርጭቆ እያጠበች ነበር።
እሺ ብርጭቆ ሲወድቅ አልሰማህም?
አረ እኔ ከእናቴ ነጥለኝ እኔ አላየኋትም። እማማ ትሙት።
መሀል ምን አስፈለገው? አንድ ጥያቄ አንድ ይጠይቃል።
አትጠይቁ ልክ አይደለም። እሷ እንደዚህ ብትሆን እኔ እንዴት ዝም እላለሁ? ለእኔም እኮ እህቴ ነች።
እህትህማ አይደለችም። ለምን ታስመስላል? ከድሮም ድርጅት ውስጥ የነበራችሁ ነገር በደንብ ነው የምናውቀው።
ሚኪ ይኸውልህ፣ እሷን ከአንተ ለማራቅ አይደለም ፍላጎታችን። ምናልባት ስሜት ሊኖራት ይችላል፣ ግን ጊዜው አይደለም አሁን።
አሁን እኮ ትላልቅ ልጆች ነን። ሁላችንም የራሳችንን ውሳኔ መወሰን እንችላለን።
እሷ ግን አትችልም። እሷ የኔ አደራ ነች።
እማዬ ነች። Hello እማዬ፣ አንዴ መልሼ ልደውልልሽ።
ስንት ሰዓት ነው?
ምን ያደርግልሻል?
ምንም። የሆነ ቦታ አውቃለሁ ልበል?
የትም አታውቂኝም። ዝም ማለት ከቻልሽ ዝም በይ።
እሺ።
ፍቅረኛ አለሽ እንዴ?
ዝም በይ አላልከኝም?
ዝም ብለሽ አትቀባጥሪ፣ የተጠየቅሽውን ብቻ መልሽ።
ቆይ ምን ይጠቅመዋል?
አላውቅም። እዚህ የመገኘትሽ አንደኛው ምክንያት አንቺን ስሜት ለማወቅ ነው።
የሄለን መጥፋት እጅ እንደሌለበት ተስፋ አደርጋለሁ።
አንተ ያማል እንዴ? ቅድም በሱ ፊት አልናገርም ብዬ ነው። ቆይ የምታወራውን ታውቃለህ ግን?
እውነቴን እኮ ነው። እንደምትወዳት ማንም ያውቃል። አሁን ከእሷ ጀርባ ምን እንደምታደርግ ማን ያውቃል?
እንደዛ ከሆነማ ዋነኛው ተጠርጣሪ ልትሆን የሚገባው አንተ ነህ።
ምን ማለት ነው ደግሞ?
ምክንያቱም ድሮም በእኔና በእሷ ትቀና ነበረ። አብረው ሊመለሱ ይችላሉ ብለህ አስበህ ቢሆንስ ይሄን ያደረገው?
እባክህ አትጃጃል። አሁንም እዛው ልጅነት ላይ የለው።
አይ የምትናገረውን እየለየ እንጂ አሁን ቢኒ የሚያስበው ማን ያውቃል?
እሱማ ምን ያስባል? ምንም አያስብም። ግን በጣም ነው የተጨነቀው።
እኔ ግን አንድ የጠረጠርኩት ሰው አለ። ለእሱ መናገር ደብሮኝ ነው እንጂ።
ማን ነው እሱ?
እንጃ ልክ ላልሆን እችላለሁ፣ ግን ሁሌ ራሔልና ሄለን እንደተጣሉ እኮ ነው።
መቼስ እሷ ናት እንደዚህ ያደረገችው ልትል እንዳይሆን።
አድርገው ሊሆን ይችላል፣ ማን ያውቃል?
እንዴት ማለት በምን ምክንያት?
እንጃ። ምናልባት ቢኒያምን በሄለን ስለምጠረጥረው
አይመስለኝም። ለማንኛውም ይሄን ነገር እሱ ፊት እንዳታወራ። በአንድ ምሰሶ የቆመ ቤት ደግሞ አፍርሳሉ።
እሱ ፊትማ እንዴት አወራለሁ? ብቻ እሷ በሰላም ትመለስ እንጂ።
ቆይ ከኔ ምንድን ነው የምትፈልጊው? ይህን ማድረግ ለምን አስፈለገ?
በተደጋጋሚ እኮ ነግሬሽ ነበር። ከቤቴና ከባሌ ራቂ ብዬሽ ነበር።
ቢኒያም እኮ ወንድሜ ነው። እንዴት ነው ከእሱ መራቅ የምችለው?
እባክሽ አታስመስይ። ከጀርባቸውን እያንዳንዱ ነገር በደንብ ነው የማውቀው።
በእኛ መሀል ንጹህ ቤተሰባዊነት ነው ያለው። እንኳን ከእሱ ጋር ከሚኪና ከሉል ጋር ምንም ነገር የለኝም። እንዴት ነው የምታስቢው?
አሁን መጨቃጨቁ ምንም አያደርግም። ለምወደው ስል ግን አንድ እድል እሰጥሻለሁ።
ምንም ማድረግ ትችያለሽ። ከኔ ምንድን ነው የምትፈልጊው?
ይኸውልሽ፣ በመጀመሪያ ቤት ተከራይተሽ መውጣት እንደምትፈልጊ ትነግሪዋለሽ። ከዛ በኋላ ሙሉ ወጪሽን እሸፍናለሁ።
እሺ፣ ሁለተኛስ?
ሁለተኛ ደግሞ ከእሱ ጋር መገናኘት የሚባል ነገር የለም። በስልክ ካገኘሽው ይበቃሻል።
ቆይ ይሄንን እኔ እሺ ላድርግ ልበል? እሱ እሺ ብሎ የሚተወኝ ነው የሚመስልሽ?
እና እኔ በእናንተ ምክንያት ማበድ አለብኝ?
ለምን ታብጃለሽ እንዴ? ቢኒያም እኮ ወዶ ነው ያገባሽ። በራስ መተማመንሽን የት አድርገሽው ነው?
እንደሚወደኝ አውቃለሁ፣ ግን ሴት ልጅ አሳሳች ፍጥረት ነች። ስለዚህ እሷን አምኜ ህይወቴ ማበላሸት አልፈልግም።
እሺ፣ አንድ ነገር ብቻ ላስቸግርሽ።
ምንድን ነው?
ጊዜ ስጭኝና ቀስ በቀስ ከህይወታችሁ እወጣለሁ። አታስቢ።
ከዚህ በኋላ ግን ድጋሚ በእንደዚህ አይነት ሁኔታ ውስጥ እንደማንገናኝ ተስፋ አደርጋለሁ።
አታስቢ፣ አንገባም። አሁን ልቀቂኝና ወደ ቤቴ ልሂድ።
ምን አስቸኮለሽ? ወጣት አይደለሽ እንዴ? ቀስ ብለሽ መግባት ትችያለሽ። ባይሆን እኛ ባለትዳሮቹ በጊዜ እንግባ። ለማንኛውም አልናፈኩም እንዴ? እንደዚህ ነው ሰላም የምትለኝ?
እቺ በእናትሽ ለራሴ ጭንቅ ሄለን ጠዋት የወጣች ናት፣ እስካሁን አልተመለሰችም። ምን ሆነ ይሆን?
እንዴ ቢኒ ምን ነካ? እኔም እኮ አሁን ገና ነው የገባሁት። ግን አንዴም እንኳን እንዴት ሆንሽ ብለህ አልደወልክልኝም።
ይቅርታ በጣም ቅድም እኮ ደውለሽ የመጣው ነው ስላልሽኝ እደውላለሁ እያልኩ ረስቼው።
እሷ የት ትሄዳለች? የትም እኮ አትሄድም። በቃ እሺ አትጨነቅ።
ሳትናገር እኮ ነው የወጣችው። እንዴት ነው የማልጨነቀው?
ቆይ እሺ ምን አድርጊ ነው የምትለኝ? ይቺ ልጅ የሆነ ነገር ባረገች ቁጥር የግድ እናንተ መጨቃጨቅ አለብን?
ራሄል አልሰማሽኝም እንዴ? እህቴ ጠፍታለች እያልኩሽ እኮ ነው።
እባክህ አትበል፣ የማይመስል ነገር አታውራ።
ደግሞ በዚህ ርዕስ ልንጣላ ነው። መቼ እንደሚዋጥልሽ አላውቅም። የእኔና የእሷ ነገር።
አሁንስ የእናንተ ነገር ከልክ አለፈ። እሺ፣ እንደውም እሷ ትዳር ትሁንክ፣ ጠብቃትን አብረሃት ተኛ። እሺ።
አንቺ ያምሻል እንዴ? ምንድን ነው የምታወሪው?
የራስ ጉዳይ ነው። ገደል ግባ።
ትቆያለህ እንዴ?
አዎ ትንሽ ቆያለሁ እባክህ። ምነው ልተኛ ነው እንዴ?
አዎ እባክህ ደካከመኝ፣ ገብቼ ልተኛ።
እኔ እዚህ ነው የምተኛው። ሄለን የት ነው ያለሽው? አሁን ጠብቂኝ፣ መጣሁ።
የማይሆን ነገር እንድታስብ ያደርግ ያስከፋሻል። በጣም ይቅርታ።
እኔ እኮ ምንም አላልኩም። ሲጀመር የሆነ ነገር በተናገር ቁጥር እኔን ነው ክፉ የምታደርገው።
ጥፋቴ ገብቶኝ ይቅርታ እየጠየኩሽ እኮ ነው።
ይሄ ምንም ይቅርታ የሚያስጠይቅ ነገር የለውም። እኔ ነኝ ሁሌ ለትዳራችንን ለማዳን የምለፋው።
እኮ ከይቅርታ በላይ ምን አለሽ?
አይ እንግዲህ ከኔና ከሷ መምረጥ አለብህ ወይ እሷን አግብተህ ትኖራለህ። ችግር የለውም።
እንዴ ይቺ ነፃ ልጅ ቆይ እንዴት ነው የምታስቢያት አንቺ?
እንዴትም ላስባት። የእውነት እኔን የምትወደኝና የምታከብረኝ ከሆነ ግን ቤት ተከራይተህ ታስወጣታለህ።
እሱን እንኳን ማድረግ አልችልም። ቢያንስ ትምህርቷን እንኳን እስክትጨርስ እንጠብቃት እንጂ።
እሱ እኔን አይመለከተኝም። ይሄ እኮ የኔና ያንተ ቤት ነው አይደል? እዛ በውጭ እንደፈለግክ ማድረግ ትችላለህ።
ኧረ ራሔል በፈጠረሽ ከመጀመሪያው ነው ቆይ እንደዚህ ጨካኝ ሆንሽ አንቺ።
ስለ ቤት የመጨነቂያ ጨካኝ አስመሰለኝ።
እሺ እሺ፣ በቃ አስተካክላለሁ። ይቅርታ።
አታስተካክል፣ ችግር የለውም። የማደርገውን ራሴ አውቃለሁ። እሺ።
ምን ልታደርጊ ነው? ምን አስበሽ ነው ደግሞ?
እሱን ታየዋለህ። ችግር የለውም።
ዛሬ ግን ምን ሆነሻል? ቆይ ምንም እኮ ልክ አይደለሽም። ቤተሰቦችሽ ምን ብሎሽ ነው?
እነሱን እዚህ ውስጥ አትጨምራቸው።
እሺ፣ ለማንኛውም ለመረጋጋት ሞክሪ። እኔም እስክትመጣ ወጥቼ ልጠብቃት።
ምናልባት ከወንድ ጋር አምሽታ ይሆናል። አታስብ፣ ቢመሽም ትመጣለች።
ከዚህ በላይ አንቺን ንግግር መስማት አልፈልግም። ሰላም ደሪ።
ሌላ የምትፈልጊው ነገር አለ?
አይ ምንም አልፈልግም። አመሰግናለሁ።
ቆይ እስኪ ንገሪኝ፣ ምንድን ነው የተፈጠረው?
አይ ምንም። ተወው በቃ ሚኪ፣ አንተ ገብተህ ተኛ፣ እኔ እዚህ እሆናለሁ።
እንዴት ነው እንደዚህ ሆነሽ ጥዬሽ የምተኛው ስታስቢው?
እሺ።
ፖሊስ ጣቢያም እኮ አመልክተናል። ሁላችንም ነው በጣም የተጨነቅነው። ለቢኒም ደውይለትና እዚህ እንዳደርሽ ንገሪው።
ነገ ጠዋት ቤት መሄድ አይቀርም። ችግር የለውም፣ የዛን ያስረዳዋለሁ።
እሺ፣ ግን ቢያንስ ቢኒ ቢያውቅ ጥሩ ይመስለኛል እዚህ ማደርሽ።
ሚኪ ችግር የለውም አልኩህ እኮ። በቃ ተወኝ፣ ብቻዬን መቀመጥ ነው የምፈልገው። ተወኝ።
እሺ አሁን ተረጋጊ በቃ። አንቺ እዚህ ተኝ።
Hello ሉሌ፣ ተኝተሃል እንዴ? አዎ አልመጣችም። በእናትህ ኧረ ጨነቀኝ። እሱ ሰው ግን ግራ ገባኝ። መቀመጥ ራሱ እኮ አልቻልኩም። አዎ አሁንማ ሰዓቱም ሄዷል እኮ 8 ሰዓት ራሱ አልፎ። እሺ በቃ ተኛ፣ ጠዋት ቤት እመጣለሁ።
Hello፣ አንተ የተረገምክ። ቆይ ልጅቷን የት አድርገሃት ነው? እስካሁን እኮ አልመጣችም። እና የት አባቷ ሄዳ ነው?
ምን አውቅልሻለሁ? እዛው ጨርሽ።
ወይኔ ይህች ልጅ ጦስ ልትሆንብኝ ነው እንዴ? በቃ እሺ፣ ለማንኛውም እደውልልሃለሁ። ቻው።
አንቺ ደግሞ እዚህ ምን ትሰሪያለሽ?
ቢኒ አንዴ ላስረዳህ፣ እንዳሰብኩ አይደለም።
ምንድን ነው የምታስረጂኝ? ቆይ ነይ ውጪ፣ አሁን ቶሎ በይ፣ ነይ።
አንተ ግን ምንድን ነው የሰራኸው?
ምንድን ነው እንደዚህ የሚያደርጋችሁ?
ልጅቷ እንደጠፋች ታውቃለህ አይደለ እንዴ? እዚህ ቤት ምን ትሰራለች ደግሞ እሷ?
እንዴ ምን አደረግኩኝ እኔ? ለምንድን ነው እሱ እንደዚህ የሚሆነው?
ለምንድን ነው እሺ ቤት ያልወሰድካት?
ቤት በዛ ሰዓት መግባት ፈርቼ ነበር አለችኝ። መሽቶ ነበረ እዚያ መጧት።
አንተማ ጤነኛ መስለኝ።
ቆይ ምንድን ነው ፍላጎትሽ? ምንድን ነው ንገሪኝ። የምን ንገሪኝ፣ አላስጨንቅሽም።
ቢኒ በእናትህ ተረጋጋ፣ ያመሃል። የተፈጠረው ነገር ሁሉንም አስረዳሃለሁ።
ምንድን ነው የምታስረጅኝ? ማታ እንዴት ስጨነቅ እንደነበር አይተሻል? ለነገሩ አንቺ መሄድ ታያለሽ።
አውቃለሁ ተጨንቀህ ነበር። ሁሉንም ነገር ሚኪ ነግሮኛል።
ሚኪ እንደውም እሱ ነው ጠላቴ። አጠገቤ ሆኖ ያ ሁሉ ሴራ ያሴረብኝ እሱ ነው አይደል?
እሱ ምንም አላደረገም።
አይደል? ለማንኛውም ለአንቺ ምንም አይነት ዋጋ ከዚህ በኋላ እንደማልከፍል ልነግርሽ እፈልጋለሁ።
በቃ የኔ እናንተ ነገር መጨረሻው ይሄ ነው።
አዎ።
ሳስበው ዝም ብዬ ነው የለፋሁት ሰው ትሆኛለሽ ብዬ።
ወንድሜ ይሄ አንተ ሀሳብ አይመስለኝም። ተረጋጋና የተፈጠረውን ነገር ሁሉንም ላስረዳ።
አጅሪት የት አድረሽ ነው የመጣሽው?
እሺ ምንድን ነው የተፈጠረው? ንገሪኝ።
ምንም አልተፈጠረም።
አደል? አትነግሪኝም? እንዴት እንደማጣራ እኔ የማውቀው። እሺ
በቃ የኔ ፍቅር ተረጋጋ። አንዴ ብቻዋን ላውራት።
አሁንስ ደስ አለሽ? በአንቺ ስራ ልጁ ላይ ተላከከ። አሁን የሚፈጠረው ነገር እንዳለ ቁጭ ብለን እናያለን።
ትሰሚኛለሽ? የሆነ ነገር ለማድረግ ብትሞክሪ ግን አጸፋ ናችሁም። እሺ
እሱን እናያለን።
አንተ ውሻ
ቢኒ ተረጋጋ።
ውሻ ነሽ።
አንተ ወደ መኝታ ቤት ሂድ።
ጭራሽ ምንም እንዳላረገ ሰው ቁጭ ብሎ ሲጠብቀኝ አየዋ።
ቢኒ መጀመሪያ አንተ ተረጋጋ።
ተረጋጋ ተረጋጋ። አይደል? እንዴት ነው የምረጋጋው? ሌሊቱ ሙሉ ምን ሆና ነው እያልኩ ስጨነቅ እንዳደርኩ አታውቅም?
ዋናው በሰላም መገኘቷ ነው አይደል እንዴ? አሁን እንደዚህ መሆኑ ምን ትርጉም አለው?
ቆይ አንተስ እዚህ መሆኗ ለምንድን ነው ያልነገርከኝ?
እኔ ምን መች እንደመጣች በምን ሰዓት እንደመጣች እኮ አላውቅም። እኔም ራሱ
ሉሌ ልደብቅለት ብቻ እየሞከርክ እንዳይሆን።
ቢኒ እባክህ የምትናገረው ነገር እየለየ አንተ ያሰብኩን የተፈጠረው ነገር ሌላ ነው።
እኮ ምንድን ነው የተፈጠረው? ለምንድን ነው የማትነግረኝ? ቆይ
እንደነገረኝ ከሆነ ሌሊት 8 ሰዓት አካባቢ በጣም ፈርታ እያለቀሰች ና እና ውሰደኝ አለችው። እናም ቤት መግባት ስላልፈለገች ወደዚህ ይዟት መጣ።
8 ሰዓት? እስከዛ ሰዓት የት አምሽታ ነው ደግሞ? ለምንድን ነው እንደዛ ስታለቅስ ነበር?
እሱን እንኳን አላውቅም።
እሱስ የነገረ ነገር የለም? ማለት እሷ ምንም አላለችውም ለሱ?
አዎ ብቻ የሆነ ነገር ሆናለች። እስቲ ተረጋግታ አዋራት በእናትህ።
ቢኒ የት ሄድክ? አይ ምንም፣ ተናደህ ስለወጣህ እንዲሁ አሳስቦኝ ነው። ውይ ቢኒ፣ ዛሬ እኮ የራሳችንን ጥሩ ጊዜ እናሳልፋለን ብዬ አስቤ ነበር።
አይ ዛሬ ላይ ጥሩ አይደለም። እኔ ራሴ ነግሬሽ እናመጣለን።
እሺ እንደዛ ካልክ
ለማንኛውም ሄለን ከቤት እንዳትወጣ ነገር
እሱ የራሱ ጉዳይ ነው። ከፈለግክ አንተ ራስህ ደውለህ መናገር ትችላለህ። ሁለተኛ የሷን ስም እንዳጠራብኝ። እሺ
እሺ እሺ፣ ይቅርታ በቃ።
እሺ፣ ቻው።
ሚኪ class እኮ እያለቀ ነው።
አዎ ፈተና ከጨረስን እኮ አለቀ ማለት ነው።
አሁን ምን እየተሰማ ነው?
እንጃ። አንቺ ምን እየተሰማሽ ነው?
እኔ በጣም እየፈራው ነው። የምንለያይ እየመሰለኝ ነው።
ለምን እንደዛ አልሽ?
ትምህርት ካለቀ ከድርጅቱ ወጥቼ ቢኒ ጋር ነው የምኖረው። ታውቃለህ፣ ቢኒ ደግሞ ምንም ነገር አይፈቅድልኝም።
እባክሽ አትጨነቂ፣ እግዚአብሔር ያውቃል። እግዚአብሔር ያለው ነው የሚሆነው።
ሚኪ ግን ቆይ አትወደኝም እንዴ? ልንለያይ ነው እያልኩ እኮ ነው።
እንዴት ነው የማልወድሽ? ቆይ ምን ላድርግሽ?
አላቅም፣ ግን በቃ አንተን መርሳት አልፈልግም። ሁሌ ከጎኔ እንድትሆን ነው የምፈልገው።
እኔና አንቺ መቼም አንለያየም። የተጻፈልን ህይወት አለ እኮ።
አዎ፣ ግን ከዚህ የተሻለ ማስታወሻ እንዲኖረን እፈልጋለሁ።
ምን አይነት ማስታወሻ?
ቤት ልዑል ይኖራል እንዴ?
ኧረ አይኖርም። ስራ ነው የሚሆነው በዚህ ሰዓት። ምን ነው?
ምንም፣ በቃ እናንተ ቤት እንሂድ።
ይቻላል።
ሚኪ፣ አሁንስ ምን እየተሰማህ ነው?
እንጃ፣ ደስ የሚል ነገር እየተሰማኝ ነው።
ብታይ ልቤ እንዴት እየመታ እንደሆነ።
እኔ እንጃ፣ እኔም ልቤ ድንግጥ ድንግጥ እያለ ነው። ለምንድን ነው?
እኔ እንጃ አላውቅም። ሚኪ፣ እወድሃለሁ። እሺ?
እኔም እወድሻለሁ።
አሁን አይኔን ጨፍናለሁ፣ ስጦታዬን ትሰጠኛለህ።
የምን ስጦታ?
አንተ ደግሞ። Hello።
ሄሉ፣ እንዴት ዋልሽ?
ደህና ነኝ። እንዴት ነህ ሚኪ?
ደህና ነኝ። ምንድን ነው ድምፅሽ አልቅስሻል እንዴ?
አይ፣ አየሩ ነው።
አይመስለኝም። ቢኒ ተናገረሽ እንዴ ቅድም?
አይ ተው። አንተን ተናገረህ እንዴ?
አይ፣ ቤት መጥቶ ትንሽ ጮኸብኝ። ታውቂ አይደለ ስለሚናደድ እኮ ነው።
ብቻ ይሁን። ስለ ሁሉም ነገር በጣም ይቅርታ፣ በእኔ ምክንያት ስለ ጮኸብህም ጭምር።
እኔና አንቺ ደግሞ ከመጀመሩ ነው ይቅርታ መጠየቅ የጀመርነው።
ግን እንዴት ደወልክልኝ? በስልክ ካወራን እኮ በጣም ቆየን።
አይ፣ የሆነ ነገር ትዝ አለኝና ዝም ብዬ ላውራሽ ብዬ እኮ ነው የደወልኩት።
ከዚህ ሁሉ ጊዜ በኋላ ምን ትዝ አለህ?
በፊት ከ class ስንመለስ ያወራናቸው ነገሮች፣ ደግሞ high school የመጨረሻ ቀን ደብተር mark አስሞልተን ስንወጣ።
አዎ፣ እሱ ቀን እኔንም ሁሉ ጊዜ ነው ትዝ የሚለኝ። ግን ባስታወስኩት ቁጥር ምንም ጥሩ ስሜት አይሰማኝም።
ለምንድን ነው የሚረብሽ?
ሚኪ፣ ከዛን ቀን በኋላ እኮ እኔና አንተ ፍጹም የማይተዋወቁ ሰዎች ነው የሆንነው።
ሄሉዬ፣ ቢኒ ይቆጣል፣ ሁሉም ነገር በልክ ይሁን ያልሽው እኮ አንቺ ነበርሽ።
ብልህስ የምር የምትወደኝ ቢሆን ኖሮ መንገድ አታጣም ብዬ አስቤ ነበረ። ግን አንተ በዛው ሸሸ።
ሄሉ፣ ማለት እየገባኝ አይደለም። ታዲያ እስከ ዛሬ ለምን አልነገርሽኝም?
ሁሌ ማስረዳት እኮ በጣም ይሰለቻል። አንተ ለነገሮች በጣም ትዘገያለህ። በዚህ መሀል እኮ እኔ ራሴን አጣሁት።
ማለት ስላለፈው ነገር በጣም ይቅርታ፣ ግን በእናትሽ ቁጭ ብለን እናውራ።
አይ፣ ለእሱ ጊዜ አልፏል። አሁን አልችልም።
ትችያለሽ ሄሉ፣ በፈጠረሽ ይዤሻለሁ።
አልችልም አልኩ እኮ። ለማንኛውም ከረፈደም ቢሆን ስላስታወስከኝ አመሰግናለሁ።
ላግዝ እንኳን አይባልም ማለት ሁላችንም መስሎኝ በጋራ የምንበላው።
ገና መምጣት አይደል እንዴ?
እያየሁሽ እኮ ነበር እንዳላየ ልትወጪ ስትይ።
ውሃውን እንኳን መች ጠጥቼ ጨረስኩኝ።
በነገራችን ላይ ማውራት አይጠበቅብሽም። እሺ፣ ሲጀመር እኛ አንቺን የመቀለብ ግዴታ የለብንም።
እሺ ተይው፣ እኔ እሰራዋለሁ። በቃ አንቺ ግቢና እረፍት አድርጊ።
እኔ ስነግርሽ ነው እንዴ የምትሰሪው? ነገም እኮ ሌላ ቀን ነው። ከፈለግሽ ነገ መስራት ትችያለሽ።
ቆይ ምን አድርጌሽ ነው እንደዚህ ጥምድ አድርገሽ ያልሽኝ?
ውስጥ ለውስጥ መሽሎክሎክ አልወድም። ለዛ ነው እህቴ ወንድሜ እየተባባላችሁ የምታደርጉት ነገር አቁሙ እያልኩ ያለሁት።
እኔ ለአንቺ ማስረዳት ምንም አቅም የለኝም።
ለማንኛውም ዛሬ ከባሌ ጋር ጥሩ ጊዜ ማሳለፍ እፈልጋለሁ። የምትሄጂበት ቦታ ካለ መሄድ ትችያለሽ። ካልሆነ ግን እዛው አርፈሽ ክፍልሽ ቁጭ በይ እሺ።
አታስቢ፣ አልበጠብጣችሁም፣ እወጣለሁ።
እሱ ጥሩ ሀሳብ ነው።
ለማንኛውም ስራ ላስፈትሽ።
አሁን ነው እንዴ?
ትንሽ ቆይ።
እኔ እኮ ያለ መስሎኝ ነው እዛ ታፍኜ የነበረው።
እንዴ የተኛ መስሎኝ እኮ ነው ዝም ያልኩ።
ኧረ አልተኛውም። እሱስ ምን አለ?
ያው ነገሩን አስረዳሁት። ከዛ ትንሽ ተረጋጋና ሄደ።
ማለት ነገሩን ትቶታል ማለት ነው አይደል?
ይመስለኛል። ግን የሆነ የተወሳሰበ ነገር አለ። እሷ እስከዛ ሰዓት እንዴት ልታመሽ ቻለች?
እኔም ጥያቄ የሆነብኝ እኮ እሱ ነው። ማን ነው እንደዛ ሲያስለቅሳት የነበረው?
ግን ምንም የነገረች ነገር የለም አይደል?
አረ ምንም የነገረችኝ ነገር የለም።
ግን እሺ፣ አንተም ከሷ መራቅ አለብህ። ያለበዛ የማይሆን ነገር ነው የሚፈጠረው።
ቆይ ያልገባኝ ነገር ለምንድን ነው በዚህ ልክ የሚቆጣጠራት? ትልቅ ልጅ እኮ ነች።
እህቱ እኮ ናት። ለምን ደግሞ አይቆጣጠራት?
ለእሱ ብቻ ያደረጋት ማን ነው? አንተም እኔም እሱም እሷም አንድ ግቢን ያደግነው። ዛሬ ምን ተገኝቶ ነው ለመነጣጠል የሚያስበው?
እሱን ሂድና እራሱን ጠይቀው። እኔ እየመጣ ጨቅጭቀኝ በእናትህ።
የማይሆን ነገር ነው እያደረገ ያለው።
ምነው የረሳው ፍቅር አገረሸብህ እንዴ?
አንተ ደግሞ የማይመስል ነገር አታወራ።
Hello ሚኪ፣ የት ነህ?
ቤት ነኝ። ምን ነው ፈለግሽኝ?
አይ መውጣት ከቻልክ ላገኝህ ፈልጌ ነበር።
እሺ ችግር የለውም እመጣለሁ። የት ልምጣ?
እንጃ ብቻ ውጣና ደውልልኝ። እኔ ያለበት እመጣለሁ፣ ችግር የለውም።
እሺ 5 ደቂቃ መልሼ እደውልልሻለሁ።
እሺ እንዳትቆይ አደራ፣ እንዳትቆይ።
ቀሰቀስኩሽ አይደል? ምን ሆነሽ ነው? ላይ ገብተሽ አተኝም እንዴ? ላይ እኮ አጥቼሽ ነው እዚህ የመጣሁት።
እኔ እንጃ እንዴት እንቅልፍ እንደወሰደኝ እራሱ አልታወቀኝም። ታውቃለህ?
እኔ ነኝ ድከመኝ የእኔ እናት። ቆይ ምንድን ነው እንደዚህ ራስሽን እንደዚህ እስከምትጎጂ ድረስ መስራት? እያረፍሽ አሰሪም።
እሱስ ችግር የለውም ለአንተ አይደል እንዴ?
ሄለን የምታግዝሽ ግን ምን አለ?
የእሷን ስም አትጥራብኝ እሺ። ይቺ እርኩስ።
ቆይ ምንድን ነው እንደዚህ የሚያደርግሽ?
የእሷን ስም አትጥራብኝ እሺ። እንደ ታላቅ እንኳን ብታከብረኝ ደስ ይለኝ ነበር። እንደዛ እየፈጋው ያየችኝ እኮ ጥላኝ ነው የሄደችው። ለአንተ ስል ነው እንጂ ከእሷ ጋር ለአንድ ቀን እንኳን አልቀመጥም ነበር።
እኮ ሄለን ነች አንቺ ስራ እየሰራሽ እያየች ጥላሽ የወጣችው።
እንደማታምነኝ ስለማውቅ መጀመሪያም ልነግርህ አልፈለግኩም ነበር።
ሰላም ነሽ እኮ ቀርቼ አይደለም፣ ነገሩ በጣም ስላናደደኝ ነው።
እባክህ ልተባብለኝ አትሞክር። እሷ ሁሌም በአንተ ዓይን ጻድቅ ነች አይደል?
አሁን የት ነው ያለችው?
ምን አውቃለሁ፣ ከወንድ ጋር ስልክ ስታወራ ነበር።
ተይው በቃ፣ ከዚህ በኋላ ማደርገውን አውቃለሁ። ችግር የለውም።
እስኪ ተረጋጋ። እኔ እኮ እንደዚህ እንድትሆን አይደለም የነገርኩ።
አንቺ እዚህ ውስጥ አትግቢ።
አውቃለሁ፣ ያናዳል እኮ ግን በቃ ተዋት፣ ህፃን ስለሆነች ነው።
ቆይ እሺ መጣ።
Hello ቢኒ፣ ይመስገን። እንዴት አመሸህ ወንድሜ? በጣም ነው ያስከፋኝ። በል አሁን ይቅርታ ጠይቀኝ። እባክህ ወሬ አታብዛ። ቅድም እኮ እንደዛ ሆነ ስራ የሚሄደ በጣም አሳስቦኝ ነበር። ደግሞ ስደውልልህ ስልክ አታነሳም። ለምንድን ነው? አይ ብቻ አሁን ሁሉም ነገር እንደረሳው ተስፋ አደርጋለሁ። እኔ እንጃ አልደወለልኝም። እሱም ራሱ እስካሁን አልገባም። አይ አይመስለኝም። እርግጠኛ ግን አይደለሁም። አንተማ በዛዋ ትልቅ ልጅ እኮ ናት፣ ተዋት እንጂ። እንግዲያውስ ሁሉም ነገር መቻል ይኖርብሃል። ያው ማምሸቱንም ሆነ ሌላው ሌላ ነገር። ለማንኛውም ትመጣለች። አንተ ብቻ አርፈህ ከሚስትህ ጋር ጊዜን አሳልፍ። እሺ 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 እሺ።
ሰዓት ሄዷል። ግቢ።
አሁንም አልተቀየርክም።
ምን ያልተቀየሩ?
ሁሉም ነገር፣ በተለይ ደግሞ ነገር ቶሎ የማይገባህ ነገር።
እና ከመሸሽ ብታስተካክል ያሞክሪ።
ቢሆንማ ሞክር ነበረ፣ ግን አንተ ምንም የሚስተካከል ነገር የለም።
እርግጠኛ ነሽ?
አዎ። አመሰግናለሁ።
ኡፍ! ኧረ ወይኔ ጨጓራዬን!
እንዴ ምን ሆነሽ ነው?
ጨጓራዬን አመመኝ፣ ተቃጠልኩ እኮ በእናትህ ጨጓራዬን።
አሁን ሰላም አልነበረሽ እንዴ? ደግሞ ምን ተፈጠረ?
ቆይ ግን እኔ ስለዚህ ልጅ ባሰብኩ ቁጥር ጨጓራዬ መቃጠል አለበት እንዴ?
እሺ በቃ ከዚህ በኋላ በእሷ ምክንያት ምንም አይነት ነገር አትሆኝም። እሺ እኔ አስተካክለዋለሁ።
አልችልማ፣ ነደድኩኝ እኮ ኧረ ተቃጠልኩ።
እሺ ምን ላምጣልሽ?
እንጃ አለ እስከ ዛሬ ስነኝ ጠይቀህ ነበር እንዴ የምታመጣው?
እሺ በቃ መጣሁ። ተረጋጊ።
ወይኔ ጨጓራዬን።
ከመሄድሽ በፊት አንድ ስጦታ ልስጥሽ።
ምን አይነት ስጦታ?
አንቺ ደግሞ ስጦታ ይነገራል እንዴ? ዓይንሽን ጨፍኝ፣ ጨፍኛ።
ዛሬ ደግሞ ሰላምታ የለም እንዴ?
እንዴት አመሸ?
እግዚአብሔር ይመስገን። ምን ሆነህ ነው ያኮረፍክ ትመስላለህ?
ምንም ዝም ብዬ ነው እባክህ።
አይ የሆነ የተፈጠረ ነገርም አለ። ምነው ኬለን ጋር ተጣላችሁ እንዴ?
ከእሷ ጋር እንደነበርኩ በምን አወቅህ?
እንዴት አላውቅም። ሁሉም ነገር ደብቀህ የምትቆይ ይመስልህ ነበር።
አይ የምር እንዴት ልታውቅ ቻልክ?
መጀመሪያ የተፈጠረውን ነገር ንገረኝና እነግርሃለሁ።
መጀመሪያ አንተ እንዴት እንዳወቅክ ንገረኝና እኔ እነግርሃለሁ።
በቃ እሺ፣ ከቢኒ ጋር እያወራን ነበር እና ቤት እንደሌለች ሲነግረኝ በቃ ከአንተ ጋር ናት ብዬ ገመትኩ።
በቃ ይሄ ነው ምክንያቱ? ሌሎች ጓደኞቿ ጋር ሌላ ቢሆንስ?
እባክህ ይኸውልህ፣ ምንም ቢሆን አንድ ቤት አኖረናል። አሁን የተፈጠረው ነገር ንገረኝ።
ምንም ዝም ብሎ ነው እባክህ። እኔ የምልህ ግን ቢኒያም ሄለን እንደ እህቴ ነው የሚያያት የሚለው ነገር ምንም አያሳምነኝም። ይወዳታል መሰለኝ።
ምን እያልክ ነው? ያማል እንዴ? እሱ እኮ ባለትዳር ነው።
እንዴ ስራው የባለ ትዳር አይደለማ።
ቆይ ይህን ያህል ምን አድርጎ ነው እንደዚህ የምትለው?
እስኪ ሪሞቱን አቀብኝ።
ለአንቺ አይቀርብም፣ የራስሽ አታመጪም?
ቆይ ምን ችግር አለው ብትታዘዘኝ? ታላቁ አይደለሁ እንዴ?
ራሄል ምን ሆነሽ ነው ቆይ እንደዚህ የምትጨቃጨቂው? ወይኔ ላምጣልሽ።
አልፈልግም። ሲጀመር አንተ ሁሌ እሷን ስናገርብህ ደስ አይልክም።
በቃ እኔ ገብቼ ልተኛ።
የት ነው የምትሄጂው? ትንሽ አትጩጪ?
ገብቼ እረፍት ላድርግ።
ተዋት ትግባ። ቢያንስ ግን ቅድም የተበላበትን ዕቃ ጠቢ። ማንም ያንቺ ጋር አይደለም። እሺ ሰርቼ ካበላሁሽ ይበቃሻል።
አይ ሰላም እደሪ።
ቆይ እስከ መቼ ነው እንደዚህ የምትሆኑት?
የእሷን አላውቅም። እኔ ግን የህትመቴን የተናገርኳት።
ሁልጊዜ እንደ ልጅ መጨቃጨቅ አይሰለቻችሁም? እኔ በጣም ነው የሰለችኝ። እሺ
ኧረ ሰለቸ? ታዲያ ከሰለቸ ማን ያዘ? መተው ትችላለህ እኮ። ቆይ እየለመንኩ ነው እንዴ የሚመስልህ?
እኔ እንደዛ አላልኩም፣ ግን ካልሽው ነገር እንደተረዳሁት ከሆነ የሆነ ያሰብሽው ነገር እንዳለ ተረድቻለሁ።
እኔ እናንተ አይደለሁም። እሺ ለወንድ ብዬ ባሌን አላስከፋም።
ይኸውልሽ ራሄል።
ራሄል አትበለኝ። ተቀየርሻ ተቀየርሻ ትላለህ። ከአንተ በላይ ተቀየረ የለም። ለነገሩ የራስህ ጉዳይ ነው፣ እንደፈለግክ መሆን ትችላለህ። እሺ
እሺ ማን ነው በዚህ ሰዓት የሚደውለው?
አይመለከትህም።
አላውቅም። ከሄለን ጋር አብሬ መሆን እፈልጋለሁ፣ ግን ሁለታችንም ጭንቅላታችን እኩል አይደለም የሚያስበው። ምን እንደምትፈልግ መረዳት አቅቶኛል።
ወንድሜ ልፋ ቢልህ እኮ ነው። ብትረዳትስ እሷ ደስተኛ የምትሆን ይመስላል?
አዎ፣ ለምን ደስተኛ አትሆንም?
ይኸውልህ አንተ የማታውቀው ብዙ ነገር አለ። ሴት ልጅ በቃኝ አታውቅም። አንተ ዛሬ ያረክላት ትንሽ ነገር ነገ ላይ ለአንተ ትልቅ ዕዳ ሆኖ ነው የሚመጣው።
ማለት አልገባኝም።
እንዴት ይገባል? ገና የህይወት መስመር ውስጥ መች ገባህና።
በእናትህ ነገር ማወሳሰቡን አቁምና በሚገባኝ ቋንቋ ንገረኝ።
ይኸውልህ ሴት ልጅ ጊዜ ትፈልጋለች። ዛሬ ላይ ጊዜ ብትሰጣት ነገ ላይ ደግሞ ጊዜ ብቻውን ምንም ነው። ለምሳሌ ከጊዜው ጋር ቸኮላት ይዘላት ብትሄድ።
አዎ፣ እሱ በደንብ የሚያስደስታት ይመስለኛል።
አዎ፣ ያው ለቀጣይ አንተ ላይ ትልቅ ሸክም እየጣልክ ነው እንጂ።
ማለት እንዴት እንደዛ ልትል ቻልክ?
ማለትማ ድጋሚ ቸኮላት ይዘላት ብትሄድ ደስተኛ የምትሆን ይመስላል። ከአንተ የተሻለ ነገር እኮ ነው የምጠብቀው።
እና ከጊዜ ወደ ጊዜ ፍላጎቷ እየጨመረ ይመጣል እያልከኝ ነው?
አዎ፣ አንተ ደግሞ ያንን ነገር የማድረግ አቅሙ የለም። ስለዚህ ብዙ አትቀራረብ፣ ትጎዳለህ።
አይ ሄለን እንደ ሌሎች ሴቶች አይደለችም። ታውቃት አይደል?
የሴት ልዩ የለውም። ሁሉም ሴቶች አንድ ናቸው። እሷም ከጊዜያት በኋላ ትቀያየራለች።
እንጃ አይመስለኝም። ብቻ ፈጣሪ ያውቃል።
ለማንኛውም አስብበት። ትቆያለህ መሰለኝ። እኔ ገብቼ አረፍ ልበል።
ትንሽ ቆያለሁ። ገብተህ ተኛ።
እሺ።
አልተኛሽም እንዴ? የተኛሽ መስሎኝ ነበር።
ያው እኮ እስክትመጣ ድረስ ልጠብቀህ ብዬ ነው።
ናፍቄሽ መሆን አለበት።
በጣም እንጂ። ቆይ ግን እኔ የምልህ የጋብቻ ሰርተፍኬታችን የት ነው ያለው?
እኔ ምን አውቃለሁ? አንቺ አይደለሽ እንዴ የምታስቀምጪው?
ሰነድ ማስቀምጥበት ቦታ ላይ ስፈልገው አጣሁት እና ግራ ገባኝ። ለዛ ነው።
የት ሄዳል ብለሽ ከጠፋም ደግሞ ድጋሚ ሄደን እናወጣዋለን። ግን ለምንድን ነው የፈለግሽው?
አይ ምንም ዝም ብዬ ነው። ግን የሆነ ነገር ላማክርህ ነበር። አንተ ደግሞ ሁሌ busy ነህ።
ይኸው አለው አይደል? ምንድን ነው የምትነግሪኝ?
እንድንፋታ እፈልጋለሁ።
ምን? ምንድን ነው የምታወሪው?
ማለቴ መስሪያ ቤታችን ቤት ለሌላቸው ሰራተኞች ቤት ሊሰጥ ነው እና የባሏ ቤት ነው የምትኖረው ብለው እንዳይከለክሉኝ የግድ የፍቺ ወረቀት መያዝ አለብኝ። ያው ጉዳዩ ካለቀ በኋላ መልሰን እንፈራረማለን። በዛውም ደግሞ ፍቅራችንን እናድሳለን።
እና እንደዛ አትይም ነበር እንዴ መጀመሪያ? አስደነገጥሽኝ።
ነገ ሄጄ እጨራርሳለሁ። በዛውም ወረቀቱን ይዤ እመጣለሁ።
ደስ ይለኛል፣ ችግር የለውም። እንዴት እንደሚሆን ጠይቂና ነገ እንሄዳለን። ችግር የለውም።
እንዴ እኔ እያለሁማ ባሌ እንዲለፋብኝ አልፈልግም።
አሁን ወሬ አታብዢ። በጣም ይናፍቅሽ።
እኔም ናፍቀኝ።
ቢኒ፣ ቢኒያም ተነስ እንጂ እስከዚህ ሰዓት ምን ተኛ?
ዛሬ እኮ ስራ አልገባም። ለዛ ነው የተኛሁት።
አላወኩም እኮ። በቃ ከተነሳህማ ቁርስ ሰርቻለሁ፣ አብረን እንብላ።
ራሔል ወጣችልኝ?
አዎ፣ ወረቀት ይዛ ተቻክሏ ነበር የወጣችው።
ማታ ነግረኛለች። ለካ መስሪያ ቤታቸው ቤት ሊሰጣቸው ነው።
የምር በጣም ደስ ይላል። ደስ ብሎኛል። ወደዛ ነዋ ተቻኩላ ሄደችው።
አይ ቀበሌ መሰለኝ። የፍቺ ወረቀት ልታመጣ 2 ደቂቃ አላወኩም።
የፍቺ ወረቀት ማለት ለምን አስፈለገ?
የቤት በእኔ ስም ስለሆነ ያው ትዳር ማለት ደግሞ የኔ ማለት የሷ ነው። ያንን አይተው እንዳይከለክሏት መሰለኝ።
እርግጠኛ ነህ? ቆይ እሷ ናት አይደለ ፍቺ መፈራረም አለብን ያለችህ?
አዎ። ምን አስበሽ ነው?
ወንድሜ ሞኝ አትሁን። ራሂል በምክንያት ነው ሁሉንም ነገር የምታደርገው። አንተስ ምን ያህል እርግጠኛ ነህ በዚህ ጉዳይ?
ትሸውደኛለች ብዬ ግን አላስብም።
ወንድሜ አትሸወድ። በጣም ብዙ ጊዜ በገንዘብ ስትጣሉ አይቻለሁ። የሆነ ነገር ተፈጥሮ ስታዝን ማየት አልፈልግም።
ልክ እኮ ነሽ። ማለት
ብቻ አስብበት። አንተ ታውቃለህ። መቼስ ይሄን ቤት በእጅ ለማስገባት ያየኸውን መከራ አትረሳውም።
አዎ፣ እንዴት እረሳለሁ? እናትና አባቴን በሕይወት ስላላገኙ ውርሴን ልበላ ነበር።
ህይወት ሁለት እድል አትሰጥህም። ለማንኛውም ተነስ፣ በቃ ቁርስ እንብላ።
አረፈድኩ እንዴ?
ትንሽ።
ያው ተደጋጋሚ ደውዬ አታነሺ።
ያው ከእሱ ጋር ሆኜ ስልክ ማንሳት እንደማልችል ታውቃለህ።
አትንገሪኝ፣ እሱ ለእኔ ምክንያት አይሆንም። ለራስሽ አስቀምጪው።
እሺ አሁን እሱን ተውና ለምንድን ነው የፈለግከኝ?
ጉዳዩን እንዴት አደረግሽልኝ?
የአቅሜን እየሞከርኩ ነው፣ ግን ልጅቷ መሰናክል እየሆነችብኝ ነው።
እና ለምን አታስወግጃት?
ምን?
ምን ነው ደነገጥሽ? ነፍስ ማጥፋት ለአንቺ የመጀመሪያሽ ነው እንዴ? አንቺ እኮ ባልሽን የገደልሽ ሰው ነሽ።
በቃ በቃ፣ እሺ።
እኔ ጋር ብዙ ሚስጥር እንዳለሽ ላስታውስሽ ብዬ ነው።
ይሄን ደጋግመህ እንድትነግረኝ አልፈልግም።
ስለዚህ ያዘዝኩሽን በሰዓትና በፍጥነት ፈጽሚ።
አሁን ከጨረስክ መሄድ እችላለሁ?
ጨርሻለሁ። ግን እንግዳ ሆኜ ቤትሽ መምጣት እችላለሁ?
አይሆንም፣ ነገሮችን ታበላሻቸዋለህ።
እኔ የምልህ ቢኒ፣ ያኔ ግን በዚህ ምክንያት የተነሳው ጸብ ምንድን ነበር ችግሩ?
አላቅም፣ ብቻ አባቴ በህይወት የለም። እኔ የነበርኩበት ድርጅት ሲፈርስ ነው እኔም ወደ እናንተ የመጣሁት። እናቴ እኔን በመፈለግ ነው እድሜዋን የጨረሰችው።
ከስንት ዓመት በኋላ ነው የተገናኛችሁት ማለት ነው?
ከ23 ዓመት በኋላ።
ያኔ ለምንድን ነበር ለእርዳታ ድርጅቱ የሰጡ?
እንደነገሩኝ ከሆነ አባቴ ወታደር ነበር እና ለዘመቻ በወጣበት ድምፁ ጠፋ። ለረጅም ጊዜ ሲጠበቅ ምንም ነገር አላለም ነበር። እናቴም ስለሚያማት ስራ ምናምን ብዙ አትሰራም ነበር። ከዛ ነገሮች እኛ ቤት እየከበዱ መጡ። እናቴም ከአቅሟ በላይ ሲሆን እኔን ለማደጎ ለመስጠት ተገደደች። ያልታሰበ ነገር ተፈጠረና ጠፋ የተባለው አባቴ ቤት መጣ። ከዛ ነገሮች ተስተካክለው እኔን ለመፈለግ ሲመጡ የጠበቁት ነገር አልሆነም። እኔም ማግኘት አልቻሉም። በነገራችን ላይ የማላውቀው አንድ ወንድም አለኝ።
የምርህን ነው? እና አሁን የት ነው ያለው?
እስር ቤት ነው ያለው።
እንዴ ለምን?
ለአባቴ ሞት ተጠያቂ እሱ ነው። ምን እንደማደርግ እራሱ አላውቅም። ሁሉንም ነገር ከረፈደ በኋላ ነው የሰማሁት።
በጣም ይቅርታ። እናንተ ለምን ሁሉንም ነገር ትተህ ግን ልታወራው አትሞክርም?
አንደኛ ይሄን ቤት በስሜ ላድርግ ስል ያኔ የሰፈሩ ሰዎች ለሁለት ተከፈሉ። ግማሾቻቸው ለወንድሜ ይገባዋል ይላል፣ ግማሹ ደግሞ ወንድሙ አይደለም እናቱ በምትክ ከማደጎ ነው ያመጣችው እያሉ ይከራከራሉ። ማንን ማመን እንዳለብኝ እራሱ አላውቅም።
በጣም ውስብስብ ታሪክ ነው ያለ። ያም ሆነ ይህ ግን አንድ አግኝተህ ስለተፈጠረው ነገር ብታወራው አሪፍ ነበር።
ምናልባት ሲፈታ መምጣቱ አይቀርም። ያን ያወራዋል።
አይዞ ፈጣሪ ያውቃል፣ አትጨናነቅ።
እሺ፣ ለማንኛውም ስሚ፣ ልዑል ደውሎልኝ ነበር፣ እየመጣ ነው። ካርቶን ምናምን አምጪልኝ።
እሺ።
ወዴት ነው?
ቢኒ የሆነ ማማክር ነገር አለ ብሎኝ እኮ እሱ ጋር ደርሼ ልመጣ ነው።
በቃ እኔን አገለላችሁኝ ማለት ነው።
እኔን ከዚህ ነገር ውስጥ አውጣኝ። ከፈለግ ደውልና ጠይቀው።
ቆይ እኔ ምን አድርጌው ነው? ሄለንን ስለቀረብኳት ነው?
እንግዲህ ህይወትን ለማክበድ ከፈለክ አሁንም ከሄለን ጋር ተቀራረብና እሱን አሳብደው። እሺ።
በቃ ተወኝ እባክህ፣ አሁን ወደምትሄድበት ሂድ።
ምን ነው እኔ ለማስወጣት ቸኮልሽ? የሚመጣ ሰው አለ እንዴ?
አረ እኔ እንደዛ አላልኩም።
ደግሞ እግሩ ወጣ አለ ብለህ ሄለን እናምጣትና ልጁን አሳብደው። እሺ።
ወሬ አታብዛ እባክህ።
ለማንኛውም ካመሸው አጠብቀኝ ተኝ። እሺ።
ሉሌ እንኳን ደህና መጣህ።
አንተ በቃ ሰው ካለ ወላ አትመጣም ማለት ነው?
በስመ አብ፣ ስራ እኮ busy አድርጎኝ እኮ ነው።
ወይ busy። ለነገሩ እዛ PC ላይ ተጥደህ እየዋልክ ሰው መች ትዝ ይላል ብለን።
ሪች የለችም እንዴ?
አዎ የለችም። የሆነ ነገር ልጨርስ ብላ ወጣች።
ግን ለምንድን ነው የፈለገኝ?
ያንን ስራ እንዴት እናደርግ ልልህ እኮ ነው። ዝም ተባባልን ሁለታችንም።
ያው አንተም ሪችን እጠይቃለሁ ብለህ እኮ ዝም ስትለኝ እኔም የማይሆን ነገር ነው ብዬ ዝም አልኩ።
እውነት ለመናገር እሺ እንደማትለኝ ስለማውቅ እኔም አላናገርኳትም።
ያው እሺ አለችም አላለችም አማካሪ ይኖርብሃል ታውቃለህ።
አይ መልሱን እያወቅኩት ምን አደከመኝ ብለን።
ብቻ አንተ ታውቃለህ። እና አሁን ምን እያሰብክ ነው?
ባንክ ውስጥ የሚሰራ ሰው አግኝቻለሁ። ብድር በሱ በኩል ማመቻቸት እችላለሁ።
ማስያዣስ እንዴት ልናደርግ ነው?
ያው የቤት ካርታውን ነው።
ቢኒ፣ እኔ በበኩሌ ከሪች ጋር እንደዚህ አይነት ችግር ውስጥ ባገባ ደስ ይለኛል።
አይ ችግር የለውም። ብቻ የስራውን ፕላን ቶሎ ጨርሰን ወደ ስራው መግባት አለብን።
አይ እሱ እንኳን አታስብ። ሚኪም ቤት እየዋለ ስለሆነ እሱም አብሮ ያግዘናል።
ሚኪ?
አዎ ምን ነው ሚኪን ከዚህ ስራ አስወጣው እንዴ?
አይ እንደሱ እንኳን አላሰብኩም ነበር። ግን ከመጀመሪያው ነው እንደዚህ ባህሪው የተቀየረው። ማለት ደጋግሜ ነግሬው ነበር። አልከለከልኩትም እኮ ቢያንስ ትምህርቷን እስክጨርስ ታገሳት ነው ያልኩት።
ያው የነበራቸውን ነገር ታውቅ የለ።
እኔ እኮ በመሀል የሆነ ነገር ቢፈጠርስ የሚለው ነገር ነው ፍራቼ። ቃል ገብቼ ደግሞ እንዳመጧት ታውቃለህ።
እሱማ ልክ ነህ። እሱም ይሆናታል እያልኩ አይደለም። ገና ስራም አልያዘም፣ ልጅነትም አለበት።
አላውቅም ብቻ ትምህርቷን ጨርሳ መገላገል ነው ፈልገው። ደግሞ የራይልንም ጭቅጭቅ አልቻልኩትም።
እሷስ ምን እያለች ነው?
አረ ምንም፣ ያው የባለ ትዳር ሚስጥር አይነገርም አለ።
ሄለን የት ሄዳ ነው ግን? ዛሬ አላየኋትም።
አለች፣ የሆነ ስራ የሰራች ነው መሰለኝ።
Hello ላይ አለሁ።
Hi፣ እንዴት ነሽ?
ይቅርታ እንዴ ቢኒ ልውሰድብህ ካልደበረ።
5 ደቂቃ መሰለኝ። ምንድን ነው እዛ ማውራት አንችልም ነበር?
እሱ እያለ እኮ ከምናወራ ብዬ ነው።
ችግር አልነበረውም። እሺ ምንድን ነው ንገሪኝ።
ያው ቀበሌ ሄጄ ወረቀቱን አጽፌ መጥቻለሁ።
ይህ እኮ ማታ መድረስ የሚችል ነገር ነው አይደል? ምንድን ነው የሚያስቸኩል ነገር አለ?
አዎ ቀኑ እየሄደብኝ ስለሆነ ያጣደፍኩ።
እሺ እፈርመዋለሁ፣ ግን ማንበብ አለብኝ።
ማለት ቆይ አታምነኝም? ምን ታደርጋለች ብለህ አስበህ ነው?
ምንም አታደርጊም፣ ግን ቢያንስ ማንበብ አለብኝ።
በዚህ ልክ አለመተማመን ውስጥ ገብተናል ማለት ነው።
ምን ነው በዚህ ልክ የኔ ማንበብ እንደዚህ ያሳስብሽ? ያደረግሽው ነገር አለ እንዴ?
ያው ላንብብ ፈርምበት።
እዚህ ነሽ ነው? እኔ እኮ ይድረስ ትንሽ ቆየሁ እኮ።
ቢኒ የለም እንዴ?
ቢኒ ከሚስቱ ጋር ትንሽ ውይይት ነገር ሲጀምሩ እኔ ተነስቼ ወጣሁ።
ማ አሁን አሁን የመጣችው ራሄል?
አዎ አሁን የመጣችው። ምን ላግዝሽ?
ምንም፣ አመሰግናለሁ።
ሚኪ ለካስ ወዶ አይደለም እንደዚህ ሙጭጭ ያለው።
እንዴት?
ያልገባሽ አትሁኚ እንጂ።
በእውነት አልገባኝም።
እሺ ተይው በቃ። ግን ከሚኪ ጋር ባላችሁ ህይወት ደስተኛ ነሽ?
ከሚኪ ጋር ምንም አይነት ነገር የለንም።
እባክሽ ሁሉም ነገር አውቃለሁ።
የምታውቅ ከሆነ ታዲያ ለምን ትጠይቀኛለህ?
ያው እርግጠኛ ለመሆን ነው። ግን ምን አይነት አስመሳይ ሴት ነሽ አንቺ?
ማ እኔ ነኝ አስመሳይ? ምንድን ነው ያስመሰልኩት?
አንድ ቀን እንኳን ምን ይሰማዋል ብለሽ አስበሽ አታውቂም። ምን ያህል አንቺ ስሜት እንዳለ ደጋግሜ ነግሬሽ እንደዛ እያወቅሽ እንኳን ጥለሽኝ ሄደሻል።
ልዑል በጣም ይቅርታ። እኔ በጣም ወደውና የራሴ እንዲሆን የምፈልገው ሰው አለ። አታስጨንቀኝ።
ሚኪ ነው? ሚኪ ከጀርባሽ ምን እንደሚያደርግ በምን ታውቂያለሽ?
ሚኪ ምንም ነገር ቢያደርግ እሱ እኔን አይመለከተኝም።
ሄሉ፣ ዓይንሽን ግለጪ። እስከ መቼ ነው የማይገባውን ሰው ለመረዳት የምትሞክሪው?
አረ ልዑል በፈጠረ ጓደኛህ እኮ ነው። እንዴት ነው ስለሱ እንደዚህ አይነት መጥፎ ነገር የምታወራው?
እሺ ሄሉ፣ ያለፈው አልፏል። ቢያንስ አሁን አንድ እድል ብቻ ስጪኝ። አንድ እድል ብቻ፣ አንድ እድል።
እሺ እፈርማለሁ። ግን ደግሞ የድሮ የጋብቻ ወረቀታችንና ካርታውን አሁን እንድታመጪልኝ እፈልጋለሁ።
በሰቴን ጥያቄ መጠየቅ ለምን አስፈለገ?
አስፈልጎኝ ነው አልኩሻል።
እና ምክንያቱም ማወቅ የለብኝም?
አለብሽ። ግን ደግሞ አንቺ እኔ ሁልጊዜ የማደርገው ነገር አይዋጥልሽም።
እሺ አለው፣ እሰማሃለሁ። ምንድን ነው ንገረኝ።
ከልዑል ጋር ስራ ልጀምር አስበናል። ስለዚህ ደግሞ ካርታውን አንስቼ ገንዘብ መበደር አለብኝ።
ቆይ ግን ጓደኛ ምን ያህል ታምነዋለህ?
ይህ ደግሞ ማለት ነው?
የጠየቅኩህን ብቻ መልስልኝ።
አንቺ ምን አይነት ጥያቄ ነው የምጠይቂኝ? ወይስ ካርታውን ላለመስጠት ነው?
ስለዚህ ካልሰጠሁ አትፈርምልኝም ማለት ነው?
አዎ፣ ካርታውንና የጋብቻ ወረቀቱን ስታዘጋጂ ታች ነኝ፣ ጥሪ። እንዴ ሉሌስ የት ሄዶ ነው?
እኔ እንጃ፣ ወደ ውጭ ነው የወጣው መሰለኝ።
እንዴ ምንም አልነገረሽ?
ምንም አልነገረኝም።
ይሄ ደግሞ ስለ ስራ እናወራለን ተባብሎ ምንም ሳይለኝ ይሄዳል እንዴ? ደግሞ አንቺ ምን ሆነሽ ነው ያኮረፍሽ?
ምንም አልሆንኩም።
እርግጠኛ ነሽ?
አዎ።
እሺ። ስልኬን መኝታ ቤት ረስቼው መጣሁ። እስኪ በእናትሽ አምጪ። ተይው በቃ እሷ እዛ ነው ያለችው። ደግሞ የሆነ ነገር ተባብላችሁ ስትጣሉ ማየት አልፈልግም።
ቆይ አንተ ለምን አትረዳኝም? የአቅሜን እየሞከርኩ ነው አልኩህ አይደል እንዴ? ይሄን ነገር ደጋግመህ መናገር አይጠበቅብም። አዎ ባሌን ገድዬዋለሁ።
ምንድን ነው እስኪ ስማሽ?
ማለቴ ምን ስል ሰማኸኝ? ብዙ ነገር ነው ያወራሁት ብዬ እኮ ነው። የትኛውን ነው የሰማኸው?
ራሄል አትቀላምጂ። ቃል በቃል ባሌን ገድዬዋለሁ ስትይ ሰምቼሻለሁ።
እስቲ ቆይ መጀመሪያ ተረጋጋ አንተ። ነው ወይስ ይሄን ሁሉ ነገር የምታወራው ወረቀቱ ላለመፈረም ነው?
ራሄል ልታሳብጂኝ ነው እንዴ? ቆይ ሀሳብሽ ቆይ ግድያ ባል ከኔ በፊት ትዳር ነበረሽ?
እውነትም በላይ መታተሃል ማለት ነው። ቆይ አንተ እንዴት ከኔ ተደበቀ ህይወት ይኖራታል ብለህ አሰብክ? ለዛውም በነፍስ ግድያ። ቢኒያም ቆይ እረፍ። ማንም ጋር መደወል አይጠበቅብህም። እኔም ባታምነኝም እኔ ግን ለአንተ እውነቱን እነግርሃለሁ።
አመሻለሁ ብለህ አልነበር እንዴ? እንዴት በጊዜ መጣ?
ያው ጉዳያችንን ቶሎ ስንጨርስ ቶሎ ተለያየን።
ምን ሆነሃል? ፊት ልክ አይደለም።
ፀሐይ አይደል? ከፀሐይ ስለመጣሁ ነው እባክህ።
ብለህ ነው?
ዓላማ ነው እያልሽኝ ነው?
በቃ ሁሉም ነገር ቅድም እንደነገርኩ ነው። ታውቅ የለ እንደ ፊልም የሚሰራ ጓደኛ እንዳለኝ። በቃ ለ character የሚሆን ቃላት አይነት በይልኝ ብሎ record እያደረገኝ ነበር። ቆይ ግን አንተ በዚህ ደረጃ ነው የሰማንያ ሚስትህን የማታምናት? ሄለን ግን ከማንም ጋር እንዳትመጣ አሜን ብለህ እጅህን ዘግተህ ትቀበላታለህ አይደለ?
ይኸውልሽ እሺ፣ ሰሞኑን አይምሮዬ ተጨናንቆ ስለነበረ ከዚህ የተሻለ ነገር ማሰብ አልቻልኩም። ደግሞ ሁሉም ነገር ድንገት ስለሆነብኝ በጣም ይቅርታ።
በአስቸኳይ እንገናኝ ስትይኝ እኮ አስደነገጥሽኝ። ችግር አለ እንዴ?
የተለየ ነገር የለም። ቅድም ስደውልልህ ልዑል አብሮ ነበር እንዴ?
ኧረ አይደለም፣ ውጭ ወጥቼ ነው ያዋራሁሽ። ግን እስከ መቼ ነው እንደዚህ ድብብቆ?
የኔን ጉዳይ ተው። አንተ ግን ስራህን ላይ አተኩር።
ምን ማለት ነው?
አንድ ቀን አንተም ልዑልም የራሳችሁ ህይወት ይኖራችኋል። በራስህ መቆም ጥሩ ነው ብዬ ነው።
ለምን እንደዚህ ያልሽ? ዛሬ የተፈጠረ ነገር አለ እንዴ?
ሁላችንም እንደ እህትና እንደ ወንድም ብንተያይም ሁል ጊዜ ግን እንደዚህ አንኖርም።
ለዚህ ነው የጠራሽኝ?
አይደለም።
እና?
አይ ሚኪ፣ እንደው ምን ይሻልሃል? ያለ ምክንያትም ቢሆን ስላየኸኝ ደስ ሊልህ ይገባ ነበር።
አረ በጣም ደስ ብሎኛል። እኔ ያው በአስቸኳይ ስለጠራሽኝ ግራ ገብቶኝ ነው።
ለማንኛውም ቢኒ በእኔ ምክንያት ከዚህ በላይ እንዲጨነቅ አልፈልግም። ስለዚህ ከዚህ በኋላ ባንገናኝ ደስ ይለኛል።
እሺ፣ እስከ መቼ?
ቆይ አንተ ያማል እንዴ? ጭራሽ ቤት ድረስ ትመጣለህ?
ምንም አማራጭ አልሰጠሽም።
ቆይ ትቀልዳለህ እንዴ? ቢኒያም በስልክ ስናወራ ስለተጠራጠረ ትንሽ እስኪረጋጋ መጠበቅ አለብኝ።
ትቀልጃለሽ እንዴ? ጭራሽ የባልሽን ስሜት እንድጠብቅ ትፈልጊያለሽ?
እሺ ቆይ ምን አድርጊ ነው የምትለኝ?
ከፈለግሽ ገለሽም ቢሆን አስፈርሚው።
ሄለን ስልኬን ቻርጅ። ራሄል ግን ምን ሆነሻል? ቢያንስ እንደ እህት መቀበል ቢያቅትሽ አብሮ መኖር ይከብድሻል እንዴ?
አሁን ደግሞ ምን ተፈጠረ ልትል ነው?
እንዴት ስትታዩ እንደነበር ማላይ ይመስልሻል?
ኧረ እባክህ የእኔ ብቻ ነው አይደል የሚታይክ? እሷስ እንዴት ገላምጣኝ እንደነበር እያየሃት አልነበረም እንዴ?
ወይ ቤተሰብ የለኝ። የመሰረትኩት ቤተሰብ ደግሞ እንደዚህ አይነት ምን አይነት እድል ቢስ ሆኖ አላውቅም።
ቆይ እሺ ምን አድርጊ ነው የምትለኝ? እሺ ቆይ ምን አድርጊ ምን ሆኜ ነው የምትለኝ? እዚህ ቤት ሰላም ያለሽ አንቺ ብቻ ነሽ። ቡናውን ጠጪው እሺ።
ያ ሰውዬ ማለት ስለ አንቺና ስለ ቢኒያም መድፈር
ግን እስከ መቼ ነው በዚህ የተነሳ ሁሌ እየተጣላን የምንኖረው? እኔ እኮ ቤተሰብ እንዲኖረኝና ልጅ እንድንወልድ እና የወንድምና የእህት ፍቅር አግኝታ እንድትኖር እፈልጋለሁ።
ይገባኛል እኮ፣ ግን ደግሞ ከማደጎ ጀምሮን አብረን ያደግን ልክ እንደ እህትና እንደ ወንድም። አንቺም እኮ ይህን መረዳት አለብሽ።
እኔ ደግሞ ህይወታችን እንዲበጠበጥ አልፈልግም።
ሪች፣ መቼም አይበጠበጥም። እሺ?
እሺ ቀፈኝ።
እንዴት አደርክ?
ይመስገን። ምን እባክህ ቢኒ በጠዋት ደውሎ በጠበጠኝ እንጂ።
ምን ነው በሰላም?
ስለ ስራ እናውራ ነው የሚለው።
ቆይ እኔን ተዋችሁኝ ማለት ነው?
አንተ ከሄለን ጋር ያለህን ነገር አላቆምም አልክ እንጂ ስራውስ ያንተ ነበር።
እኔ አሁንስ ሚስቱ ራሔል ትሁን ሄለን ግራ እየገባኝ ነው።
አንተ ልጅ የምትሆነውን አታውቅም መሰለኝ።
ታዲያ ምንድን ነው ይሄን ያህል?
ልክ እንዳልሆንክ ልብህ ያውቀዋል አይደል?
ሄለንን መውደድ ነው ልክ ያለው ነው?
ከዚህ በፊትም ነግሬሃለሁ።
ፍላጎቷን ማሟላት አትችልም ያልከኝን ነው?
አዎ።
ፍቅር እኮ የጋራ ጉዳይ ነው። እኔ ሰጪ እሷ ተቀባይ እኮ አይደለም።
አዎ፣ ቢቻል የእሱ ከፍ ቢል ካልሆነ ግን ተመጣጣኝ ቢሆን ምንም ማለት አይደለም።
ምኑ?
ፍቅር።
እና ለሄለን አትመጥናትም እያልከኝ ነው?
የልጅነት ፍቅር ነው እያልኩ ነው።
ይህን እናንተ አይደላችሁ የምትወስኑልን።
እንግዲህ ያዋጣኛል ካልክ ቀጥሉበት። ፍቅር ፍቅር እያልክ ጎዳና ላይ ትኖሩ እንደሆን እናያለን። እስቲ።
ቢኒያም ሄለንን፣ አንተ ደግሞ እኔን ከዚህ ቤት እንደምታስወጡን እየነገርከኝ ነው?
አላልኩም፣ ግን አንድ ቀን ራሳችሁን ችላችሁ መውጣታችሁ እንኳን አይቀርም።
የሁለታችን ጉዳይ ግን ይህን ያህል እንቅልፍ የነሳችሁ ለምንድን ነው?
ሚኪ መስመር አትለፍ እንግዲህ።
እንደውም ልንገርህ፣ ፍቅር የማይወደው ሴጣን ብቻ ነው።
እስቲ እናያለን እንግዲህ መጨረሻውን እናየው።
ይሄን ነገር በደንብ አንብበሽዋል አይደል?
አዎ። ምን ነው?
አይ እኔ ከላይ ከላይ ስላነበብኩት ብዬ ነው።
ሰዓት እየሄደብኝ ነው። እንካ ፈርምበት። ፈርምበታ።
ቢኒ፣ አንድ ጊዜ እንነጋገር።
ምን ነው? ምን ተፈጠረ?
ቆይ አንቺ ስራ እንደዚህ አይታይሽም እንዴ?
2 ደቂቃ ብቻ።
ቢኒ እቸኩላለሁ። ፈርምበትና ልሂድ።
ቢኒ አስቸኳይ እኮ ነው። ተነስ እንጂ።
አንቺ ልጅ አትሰሚኝም እንዴ?
ቢኒ እባክህ አንድ ጊዜ አናግረኝ።
አሁንስ በዛ። እሺ የትም አትሄድም።
እንዴ ሪች፣
በቃ መናገር የምትፈልገው ነገር ካለ እዚሁ ትናገር ነው ወይስ ከእኔ የምትደብቀው ነገር አለ?
እሺ የለም። ምንድን ነው ንገሪኝ። ምን ተፈጠረ? ምንድን ነው?
ባለፈው የጠፋው ጊዜ።
የጠፋሽ ጊዜ ምን?
የጠፋሽ ቀን ምን ተፈጥሮ ነበር? እንደውም ከአንቺ እስኪመጣ እየጠበቅኩኝ ነበር።
ታግቼ ነበር።
ምን ማለት? ስለምንድን ነው የምታወሪው?
እስካሁን ለምን ያልነገርሽ? ደግሞ ማን ነው የደፈረኝ? አፍንጫውን ነው የምሰብርለት። ማን ነው?
ማለት ከዚህ በፊት አይቼው ማውቀው ሰው አይደለም።
ምን እያወራሽ ነው? ስለምን እያወራሽ ነው?
እንደዚህ አይነት አማርኛ እኔ አልቀበልምሽ። መልኩን ለፖሊሶች ሄደሽ ታስረጃለሽ።
አይ ወንድሜ፣
አይ የሚባል ነገር የለም።
አላስታውሰውም እኮ።
ተይው፣ እንደውም እኔ ነኝ የገባበት ገብቼ የምገለው። ነይ። እስከ ዛሬ ለምንድን ነው ያልነገርሽ? ከአንቺ ምንድን ነው የሚፈልገው?
አላውቅም።
አላውቅም። ይህ ቆሻሻ ጫፍሽን አልነካውም ግን አይደል?
ምንም አላደረገኝም።
እንደውም ፖሊስ ጋር አይደለም የምንሄደው፣ ማቆሳ አለ ያለ እዛ እያንዳንዱ የምታስታውሺው ነገር ትነግሪዋለሽ። መልኩን ይስለልኛል።
ከዛስ?
ከዛ ማደርገው እኔ ነኝ የማውቀው።
ግን እኮ ፊቱ በማስክ ተሸፍኖ ነበር። አላስታውስም።
ምን?
በቃ ሁሉንም ነገር ለቢኒያም ነግረዋለች። አብቅቶልናል እያልኩ ነው። ቆይ እሺ ምን አድርጊ ነው የምትለኝ? ምን ማድረግ አለብኝ ነው ወይስ የልጅቷን ልሳን መዝጋት እችላለሁ? ምን ተባለ? ፖሊሶቹ ምን አሉ? የሚያገኙት ይመስላችኋል?
ፖሊስ ጣቢያ አልሄድም።
ለምን?
መልኩ ተሸፍኖ ነበር፣ አላስታውስም አለች።
እና ታዲያ ከሳምንት በኋላ ስለ እገታው አንስታ ለምንድን ነው የጠየቀችን?
ራሄል፣ ምን እንደምታወሪ ግን እየታወቀች ነው።
ምን አጠፋው ደግሞ?
ጭንቀቱ በቀላሉ የሚለቅ ይመስልሽ?
ሞክሬው ባላቅም ግን አይመስለኝም።
ታዲያ እስከ ዛሬ የተፈጠረውን ለምን አልነገረችንም ከማለት ይልቅ ለምን ነገረች እንዴት ያለች?
ደግሞ ጀመረክ። እኔ ሴጣን እሷ መልአክ ሆነን አይደል?
ደግሞ እንዴት ነው?
ጭቅጭቅ ወደሌለበት።
ሚኪ እንዴት ነህ? ላገኝህ ፈልጌ ነበር። የት ነህ? ሉል የለም አይደለ ቤት? በቃ እሺ፣ አሁን መጣሁ መጣሁ። እሺ።
በሰላም ነው የፈለግሽ?
ቀጥታ ወደ ጉዳይ ልግባ።
እኔ ጋር ምን አይነት ጉዳይ አለሽ? እኔና አንቺ እኮ ከሰላምታ ያለፈ እኮ ቅርበት የለንም።
በደንብ አዳምጠኝ።
እሺ፣ ሲመስለኝ ቢኒን የላከሻ።
በጭራሽ አይደለም። ይሄ ጉዳይ በሁለታችን መካከል ብቻ የሚቀር ነው።
እሺ ልስማው።
እስከ መቼ ነው ከሉሉ ጋር አብረህ መኖር ያሰብከው?
አልገባኝም።
ሄለንን እንደምትወዳት አውቃለሁ።
እንዴት ነው ይህ ነገር? ሁሉም ሰው ስለ ሁለታችን እየተጨነቀ ነው።
እሷም ትምህርቷን እስክጨርስና አንተም ስራ ጥሩ እስከሚሆንልህ ድረስ የሚያስፈልጋችሁን ወጪ ነው ይሸፍናሉ። አንተ ብቻ ከቤት ይዘህ አትውጣ።
እዛ ጋር አለልህ።
ሙሉ አይደል?
መሰለኝ።
ራሱ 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 ይመችሽ። ተደግፊያት። ዛሬ ዝም ብዬ በቃ ሳሸንፍ ነው የሚታየኝ። ዝም ብዬ አንተን እኮ ነው የምናገረው። ምን ሆኖ ነው ግን? ፊት ልክ አይደለም። የተፈጠረ ችግር አለ?
ምንም አልሆንኩም። ትንሽ ድካም ነው ሉሌ።
አይ ድካም ብቻም አይመስለኝም።
ባይሆን አንተ ባለፈው ምን ሆነህ ነው? ጠብቀኝ ብዬ ትተኸኝ ትሄዳለህ?
ከመስሪያ ቤት እኮ ደውለው እኮ ነው አጣዳፊ ነገር ነው ሲሉኝ በቃ እየተሯሯጥኩ ሄድኩ።
እሺ ጥሩ። አሁን መነጋገር እንችላለን አይደል?
እንዴ ሚኪ በሌለበት?
ሚኪ ከኛ ጋር እንዲሰራ አልፈልግም።
ለምን?
በእሱ ላይ እምነት ስለሌለኝ።
እኮ ለምን?
ለጊዜው እሱ ላይ ያለኝ እምነት እንደቀነሰ ብቻ ብነግርህ ይሻለኛል።
ቢኒ ይኸውልህ ወንድማማቾች ነን አይደል? ለምንድን ነው የምንደባበቀው?
እነግርሃለሁ፣ ግን ገና ጥርጣሬ ነው።
እሺ ምንድን ነው ንገረኝ።
ስማ ሉሌ፣ ለሚኪም ሆነ ግን ለሄለን ይህን ጉዳይ እንዳታነሳባቸው።
አታስብ፣ ምንም ነገር አልነግራቸውም።
አሁን ካርታችንን እንጫወት።
የተረገመች ወረቀቱን የት አድርገው?
ሄለን፣ ሄለን፣
አቤት።
ስጠፊ እኮ የጠዋቱ ትውስታሽ እየረበሸሽ መስሎኝ አስደነገጥሽ።
ደህና ነኝ እኮ።
በተቻለ መጠን ግን ከዓይኔ አትጥፊ። ትዝ ይልሻል ግን ማደጎ ሆነ ከአጠገቤ እኮ እንድትርቂ አልፈልግም ነበር።
እንዴት እረሳዋለሁ? በዛ ምክንያት እኮ አሻንጉሊቱ እያሉ ይቀልዱብኝ ነበር።
እውነታቸውን እኮ ነው። አሻንጉሊት እኮ ነው የምትመስዪው። ረስቼው እንጂ ወጥቼ ነበር እንዴ? በቃ ተቀራርበሽ ጠብቂኝ መጣሁ።
አይ ሚኪ፣ ብለህ ብለህ ደግሞ ልጅቷን ማገት ጀመርክ። መቼ ይሆን ግን ይሄ ልጅነት የሚያበቃው? እንዳገተሽ ለማስታወስ ያህል።
አንተ ያመሃል እንዴ? ደግሞ ስለምንድን ነው የምትቀባጥረው?
ለካ ወንድምሽ ሚኪ እንዳገተሽ እንደሚጠረጥር አታውቂም።
ቢኒያም ነው እንደዚህ ያለ?
ሚስጥር ነው።
እንዴት ሚኪን ይጠረጥረዋል?
እኔም ገርሞኛል።
ለሚኪ አልነገርከውም አይደል?
ኧረ እኔ አሁን ነው የሰማሁት። አይዞሽ፣ ፍቅረኛሽ እንኳን የሚጎዳ አይመስለኝም።
ፍቅረኛ አይደለም።
ግን ከማደጎ ጀምሮ ከሚኪ ጋርና ከቢኒ ጋር መሆንሽ የሚያመጣብሽን ጣጣ ግን እያስተዋልሽ ነው።
አራታችንም ቤተሰቦች ነን። ለምን ለመነጣጠል እንደምትሞክር ነው የማይገባኝ።
ወንድሞቼ ስለመሆናቸው ምንም ጥያቄ የለኝም።
የእኔ እህትነት ነው ያልተዋጠልህ?
ታውቂያለሽ፣ አንቺ ከእህቴ በላይ ነሽ።
ምን እየሆንክ ነው ልዑል?
አዳምጪኝ እባክሽ። ከቢኒና ከሚኪ አውጥቼ ነፃ ህይወት ላኖርሽ፣ የምትፈልጊውን ህይወት ነው የምሰጥሽ።
እንደዛ እንደማይሆን ታውቃለህ።
ለምንድን ነው እሺ የማትይኝ ግን?
ምን እየሆንክ ነው ልዑል?
ቢኒ